አይተናል። ሶስተኛው እርከን ከመካ ውጪ ዳዕዋን በግልጽ ማስፋፋት ነበረ። አዳዕዋ ኻሪጀ መካ። ሸዋል በ10ኛው የነብይነት አመት May መጀመሪያ አካባቢ ወይም June መጀመሪያ አካባቢ፣ May መጨረሻ ወይም June መጀመሪያ አካባቢ 619 ዓመተ ልደት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ከተማ ይወጡና ከመካ 60 ማይል ርቀት ላይ የምትገኝ የነበረችዋ ጣኢፍ ከተማ ይጓዛሉ። ወደ ጣኢፍ ሲሄዱ ከአንድ ካሳደጉት መውላቸው ዘይድ ብኑ ሐሪታ ጋራ በባዶ እግራቸው እየተጓዙ ነበር የሄዱት። ከመካ እስከ ጣኢፍ ድረስ የተለያዩ መንደሮችና የተለያዩ ጎሳዎች የሰፈሩባቸው አካባቢዎች ነበሩ። እያንዳንዱ ጎሳ አጠገብ በደረሱ ቁጥርና ባለፉ ቁጥር የተቻላቸውን ያክል ዳዕዋ እያደረጉ፣ የጎሳ መሪዎችንም እያነጋገሩ፣ ህዝቡንም እያነጋገሩ ዳዕዋውን የማስተዋወቅ ስራቸውን ቀጠሉ። ግን ከነኛ ሁሉ ጎሳዎች አንድ እንኳን እሰየው ብሎ ዳዕዋውን የተቀበለ አላጋጠማቸውም ነበር። ጣኢፍ ሶስት ገናና የጎሳ መሪዎች ነበሩ። ሶስቱም ወንድማማቾች ናቸው፣ የሰቂፍ መሪዎች አብዱ ያሊል፣ መስዑድ፣ ሐቢብ አብናኡ ዐምር ብኒ ዑመይር። እነኚህን ሰዎች በማፈላለግ ሄደው ነብዩ ሰለላሁ ዐለይሂ ወሰለም እነሱ ዘንድ ተቀመጡና ወደ እስልምናውም ጥሪ ያደረጉላቸው፣ ዲኑን እንዲቀበሉና ብሎም ሙእሚኖችን እንዲያስጠጉና ድጋፍ እንዲያደርጉላቸው ጥሪ ያቀረቡላቸው። ከሶስቱ አንዱ የካዕባ ልብስ የነበረ አንድ ቁራጭ በእጁ እየበጣጠቀ ጣል ጣል እያደረገ አላህ አናግሮህ ከሆነ፣ አላህ ልኮህ ከሆነ አላቸው። እሱ ንግግሩን ሳይጨርስ ሌላኛው ብድግ ብሎ አላህ ካንተ በስተቀር ሰው አጣ እንዴ አላቸው። ሶስተኛው ደግሞ ወላሂ ከዛሬ በኋላ አንተን አላናግርህም፣ ምክንያቱም እውነትም የአላህ ነብይ ሆነህ አላህ አናግሮህና ወህይ አውርዶብህ ከሆነ ላንተ ምላሽ የመስጠት ድፍረቱ የለኝም። ውሸትህን ከሆነ ደግሞ አንተን አይነት ወራዳ ሰው ማነጋገርም አልፈልግም፣ በማንኛውም መልኩ አንተን አላነጋግርም ይላቸውና ሶስቱም ጥለዋቸው ይነሳሉ። ነብዩ ሰለላሁ ዐለይሂ ወሰለም አማ ኢዝ ፈዓልቱም ማ ፈዓልቱም ፈክቱሙ ዐኒ፣ እንግዲህ አሁን የሰራችሁትን ነገር ከሰራችሁ እንዲህ አየን እንዲህ ተወራ ብላችሁ እንዳትናገሩ ደብቁ ብለዋቸው ካጠገባቸው ይነሳሉ። በጣኢፍ ከተማ 10 ቀን ቆዩ። ከ10 ቀን በኋላ የጣኢፍ ህዝቦች ሰቂፎች ከከተማችን ውጣልን፣ አገራችንን ልታበላሽ የመጣ ሰው ስለሆንክ እዚህ እንድትሰነብት አንፈቅድም ይሏቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ መሄዳቸው እንዲሁ ከባዶ ተነስተው አልነበረም። አንደኛ ጣኢፍ በአካባቢው የለመለመችና የበለጸገች ከተማ ነበረች። በአትክልትና በተለያዩ ነገሮችም ከሌሎች የበለጠች ነበረች። የመካ ቱጃሮችም ጣኢፍ በርካታ የእርሻ ቦታዎች ነበሯቸው። በሌላ በኩል ደግሞ ጣኢፍ ራሱ ጠንካራ ህዝብ ነበር ያለው። ጣኢፎች ከተቀበሉ በመካዎች የሚሰነዘረው ጥቃት ሊቀል ይችላል የሚል ሐሳብ ነበራቸው። በሌላ በኩል ደግሞ ጣኢፍ ውስጥ ያሉ ህዝቦች ሁለት ቡድን ነበሩ። አንደኛው ሐዋዚን ከሚባል ጎሳ ጋራ ሒልፍ ነበራቸው። እነሱን አገኙ ማለት ሐዋዚንንም ጭምር አገኙ ማለት ነው። ሌላኛው ደግሞ ከቁረይሽ ጋር ሒልፍ ነበራቸው። እነሱንም ማግኘት ትርፍ ነበረ። እነኚህን ነገሮች በማሰብም ጭምር ነው ከአላህ ትእዛዝ በተጨማሪ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጣኢፍ የሄዱት። ከ10 ቀን በኋላ ውጡልን በማለት ብቻ ሳያሳጥሩ የጣኢፍ ህዝቦች በከተማው ያሉ ሞኞችና ቂሎችን ወደ ነቢያችን ሰለላሁ ዐለይሂ ወሰለም በመላክ ስደቡት፣ ደብድቡት፣ ቀጥቅጡት ብለው ያወባሩና ይልኳቸዋል። ተቢዐሁ ሱፈሃኡሁም ወዐቢዱሁም የሱቡነሁ። እነዚያ ቂሎችና ባሪያዎቻቸው ነቢያችንን ሰለላሁ ዐለይሂ ወሰለም ከኋላ እየተከተሉ እየሰደቡ እየጮሁ እንደውም የከተማው ህዝብ ግልብጥ ብሎ እንዲከተላቸው ያደርጋሉ። ይሄ እብድ ለፍላፊ እንዲህ አይነት ሰው መጣብን አያችሁቶ ይላሉ። ግማሹ በድንጋይ ይወረውርባቸዋል። ሰው በዝቶ እንደውም ሁለት ሰልፍ ሰርቶ ግራ ቀኝ ከቧቸው እያዋከበ ይሸኛቸዋል። እንደውም እግራቸውን ከኋላ በኩል ተረከዛቸው ደም በደም እስከሚሆን ድረስ ይቀጠቅጧቸዋል። ከዚያ ወጣ ብለው ዑተይባ የሚባልና ቤተሰቦቹ አንድ አትክልት ቦታ ነበራቸው። እዛ ይደርሳሉ። ድክም ይላቸውና ቁጭ ይላሉ። ሰዎቹም ካጠገባቸው መለስ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሰዓት እጃቸውን ወደ አላህ ዘርግተው የሚታወቀውን ዱዓቸውን አደረጉ። اللهم إني أشكو إليك ضعف قوتي وقلة حيلتي وهواني على الناس اللهم إني ضعيف فقو في رضاك ضعفي። የጉልበቴን ደካማነት ላንተው አዋያለሁ፣ ዘዴ ማጣቴንም ላንተው ስሞታ አሰማለሁ፣ ለሰዎች መቅለሌንም እንደዚሁ። እኔ ደካማ ነኝ፣ አንተ በምትወደው ነገር ላይ አበርታኝ፣ ጽናቱን ስጠኝ። ሆኖም የሚደርስብኝ ነገር ሁሉ ያንተ ቁጣ ከሌለበት ቀላል አድርጌ ቆጥረዋለሁ። አንተ የደካማዎች ዋቢ ነህና፣ አንተ ረቡል ሙስተድዓፊን፣ የደካማዎች ዋቢና ተንከባካቢ አንተ ነህና እማጸናሃለሁ ብለው ረጅም ዱዓቸውን አደረጉ። ይሄንን ዱዓም ካደረጉ በኋላ እዚያው ቁጭ እንዳሉ ሁለት የጣኢፍ ሀብታሞች ያዩዋቸዋል። ዝምድናም ነበራቸውና ነገሩ አሳዘናቸው። እንደው ይሄን ሰው በጣም አንገለታታ ነው፣ ውጣ ካልነው አይበቃንም እንዴ? ለምንድነው ያሰቃየነው? ይሉና አዳስ የሚባል ባሪያ ነበረው አንዱ። ይሄንን አዳስን ተምራ ሲዞ እንካ ሂድና እዛች ዛፍ ስር ለተቀመጠው ሰው ስጥልን ይሉታል። አዳስ የተባለው ከኢራቅ አገር የመጣ ነው፣ ባሪያ ነው፣ ክርስቲያንም ነበር። ኒነዋ ከተባለች ከተማ ነው የመጣው። ያችን ተምር ይዞ ያመጣና እፊታቸው ቁጭ በማድረግ እስቲ ይችን ብላ ይላቸውና ያያቸዋል። ቢስሚላህ ብለው ይበላሉ። ይህ አባባል እዚህ ሀገር የማይባል ነው። ምንድነው አንተ ከየት አመጣኸው ይላቸዋል። አንተ ከየት ነው የመጣኸው ይሉታል። እኔማ ከኒነዋ ነው። ኒነዋማ ሚን በለድ ዩኑስ ብን መታ፣ ዩኑስ ብን መታ የሚባል አንድ ታላቅ ሰው ነበር እዛ፣ ከሱ ሀገር ነው የመጣኸው ማለት ነው አሉት። ዩኑስን ደግሞ ማን አሳወቀ? እንዴት ልታውቀው ቻልክ አላቸው። ሁወ አኺ፣ ወንድሜ እኮ ነው እሱ ነብይ ነው፣ እኔም ነብይ ነኝ። ስለዚህ እንዴት አላውቀው አላቸው አሉት ሰውየውን። ይሄን ሲሰማ በጣም ተደናገጠና አንድ ጊዜ ራሳቸውን፣ ሌላ ጊዜ እግራቸውን፣ ሌላ ጊዜ እጆቻቸውን ሳመ። አሽሀዱ አን ላ ኢላሃ ኢላላህ ወአነከ ረሱሉላህ፣ አላህ አንድ መሆኑና አንተ የአላህ መልእክተኛ መሆንህን እመሰክራለሁኝ ብሎ እስልምናውን ተቀበለ። የሱ አለቃዎች የነበሩት ከቅርብ ርቀት እያዩት ስለነበረ አንዱ ለአንዱ ምን አለ? አፍሰደ ዐለይከ ዐብደክ፣ ባሪያህን እኮ አበላሸብህ ይሄ ሰው፣ አይ ተበላሸ ማለት ነው ይላቸዋል። ጠሩትና ሄዶ ወደዚያ ወደ ጌቶቹ ጠጋ ሲል ወይሐከ ያ ዓዳስ፣ ወይ ጉድህ ዓዳስ ሆይ ምን ነው እንዲሁ ገና ጠጋ ስትለው ያለምንም ማሰብና ማወላወል ትቀበለዋለህ እንዴ ነገሩን ሳትመረምረው? ያንተ ዲን እኮ ከሱ ዲን የተሻለ ነው፣ ኧረ ሃይማኖትህን ይዘህ ጽና ይሉታል። ክርስትናውን ቀጥልበት ለማለት ነው። والله إن هذا الرجل لخير أهل الأرض፣ በምድር ላይ ከሚንቀሳቀሱት ሁሉ የሚበልጠው ይሄ ሰው ነው። ደሞ የነገረኝ ነገር ከነብይ ሌላ የሚያውቀው ሰው ማንም አይገኝም። ማንም የማያውቀውን ምስጢር ነብይ ብቻ የሚያውቀውን ነግሮኛል። ስለዚህ እኔ አምንበታለሁ ተቀብየዋለሁ ይላል። የአዳስ እስልምና መቀበልም አንድ ፈትሕ ነበር፣ ስኬት ነበረ። ምክንያቱም አህለል ኪታብ ስለሆነ በአህለል ኪታቦች የእስልምና ትክክለኝነትና በድሮ መጽሐፎች የተደገፈ መሆኑ ሲረጋገጥ ቁረይሾችንም ሆነ ሌሎችን ኩፋሮች የሚያስጨንቃቸው ነገር ነው፣ ምንም እንኳን ሰውየው ባሪያ ቢሆን። ከዚያ በኋላ ተነስተው ነቢያችን ሰለላሁ ዐለይሂ ወሰለም ከዘይድ ብኑ ሐሪሳ ጋራ በረሃውን እያቋረጡ ቀርነል መናዚል የሚባል አካባቢ ይደርሳሉ፣ ወይም ቀርነ ተዓሊብ የሚባል። እዛ ሲደርሱ ጭንቅ ብሏቸው ሁኔታው ሁሉ በጣም ውስብስብ ሆኖባቸው መካ ለመግባትም ቁረይሾች አላስቀምጣቸው ብሎ ነው የወጡት። ምን አባቴ ያደርጋለሁ እያሉ እያለ ጅብሪል ከሌላ መላኢካ ጋራ ይመጣል። በሰማይና በምድር መካከል ሆኖ ሲያበቃ ሰላምታ ያቀርብላቸዋል። ሙሐመድ ሆይ እኔ ጅብሪል ነኝ። ፍላጎትህ ከሆነ ሁለቱን ተራራዎች አንስቼ ሳበቃ በመካ ህዝቦች ላይ ጭኛቸው ልጨፈልቅልህ እችላለሁ ብሎ መለኩል ጅባል ይኸው ያማክርሃል፣ አጠገቤ ነው ያለው፣ አናግረው እስቲ ይላቸዋል። መለኩል ጅባል ደግሞ መጥቶ إن شئت لأطبقن عليهم الأخشبين፣ ሁለቱን ተራራዎች እደፋባቸዋለሁ ይላቸዋል። ሁለቱ ተራራዎች የሚባሉት አቡ ቁበይስ የተባለ ተራራና ቁዓይቂዓን የሚባል እዚያው መካ ዙሪያ ያሉ ሁለት ግዙፍ ተራራዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የመበቀልና ጥቃትን የመወጣት ስሜት ስላልነበራቸው ተልኮዬ ይሄ አይደለም አሉ። ሰዎቹ እንዲጨፈለቁና እንዲጨፈጨፉ አልፈልግም እኔ እንዳውም ከመካከላቸው አላህ Subhanahu Wa Ta'alaን በአንድነት በብቸኝነቱ የሚገዙትና የሚያመልኩት ትውልዶች ከአብራካቸው ይወጡ ዘንድ ተስፋ አደርጋለሁ፣ ተው አትጨርሳቸው አሉ። እንግዲህ ይሄ የእሳቸውን ሰለላሁ ዐለይሂ ወሰለም ጽናትና ማንነት የሚገልጽ ነገር ነው። ጥላትህን ላጥፋልህ ከተባለ ማንም ሰው አያወላውልም። እሳቸው ግን መጥፋታቸው ሳይሆን መስተካከላቸው ወይም ከነሱ በኋላ የሚመጣ ሌላ ትውልድ ተውሂድን የሚይዝ መምጣቱ ያ ነበር አላማቸውና ተዋሉ። ከዚያ ዋዲ ነኽላ የሚባል አካባቢ የተወሰኑ ቀናቶች ያድራሉ። ወይም አሰይሉል ከቢር ወዚማ የሚባሉ አካባቢዎች መካከል ነው። ያ አካባቢ ብዙ ውሃ ያለበት እና ለመሰንበት አመች የሆነ ስለነበረ ውለው አደሩ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ቀን ሌሊት እየሰገዱ እያሉ ሰባት የጅን እንግዶች ይመጣሉ። ጅን ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አላዩአቸውም። ጅኖቹ ነብዩ ሰለላሁ ዐለይሂ ወሰለም ሌሊት እየሰገዱ የሚቀሩትን ያዳምጣሉ። አሃ ለካ ይሄ ነገር እውነትም አዲስ ነገር ተፈጥሯል ይላሉ። ወደዛ የመምጣታቸው ምክንያት እነሱ ወደ ሰማይ ጠጋ እያሉ አንዳንድ information ን ያዳምጡ ነበር። ጅኖች ቀደም ብሎ አልተከለከሉም። وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا ብሎ ሱረቱል ጅን ላይ እንደሚገልጸው ወደ ሰማይ ሂደው የሚያዳምጡትን ወሬ እንዳያዳምጡ የኮከብ ችቦች እየተላኩ ሲጨፈጭፏቸው ያያሉ። እንዴ ምንድነው በሩ ተዘጋብንሳ አንድ በምድር ላይ የተፈጠረ ነገር አለ ይሆን እንዴ ብለው ይመካከሩና ምድርን እንዲጎበኙ ልኡካን ይላካሉ። አጋጣሚ ሰባቶቹ ዋዲ ነኽላ ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ ይደርሳሉ። ሀሉሙ ተባባሉ፣ ኑ እስቲ እንሰባሰብና እናዳምጠው። ቀክ ብለው ሲያዳምጡት هذا الذي حال بيننا وبين خبر السماء፣ የሰማይ ዜና እንዳንሰማ የከለከለን ይሄ ነው ማለት ነው የተፈጠረው ነገር። ግን ምን ክፋት አለ ይሄ ነገር ብንቀበለው? አላህን በብቸኝነት ተገዙ ነው የሚለው፣ እንቀበለዋለን ይሉና ተስማምተው ሁላቸውም ይሰልማሉ። ነብዩ ሰለላሁ ዐለይሂ ወሰለም ጅኖቹ መምጣታቸውንም ሆነ መስለማቸውን አላወቁም። አላህ Subhanahu Wa Ta'ala ግን በቁርአን ነገራቸው። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم ومن لا يجب داعي الله فليس بمعجز في الأرض። ወዳንተ የጅን ቡድኖችን የሸኘናቸው ጊዜ የነበረውን ለወገኖችህ ንገራቸው፣ ቁርአንን እንዲያዳምጡ በቦታው በተሳተፉ ጊዜ ዝም ብላችሁ አዳምጡ ተባባሉ። ቁርአኑ ተቀርቶ ሲጠናቀቅ ወደ ወገኖቻቸው አስጠንቃቂዎች ሆነው ተመለሱ። አላህ ወህይ አውርዷል፣ ነብይ ልኳል። በሙሳ ጊዜ የነበረው ትምህርትም ይኸው ነው። ኢና ሰሚዕና ኪታበን ኡንዚለ ሚን ባዕድ ሙሳ የህዲ ኢላ الحق ወኢላ ጠሪቅ ሙስተቂም፣ ወደ ሐቅና ወደ ትክክለኛው መንገድ የሚመራ ወህይ ወርዷል። ወገኖቻችን ሆይ ይህን የአላህን ዳዕዋ ተቀበሉ፣ የአላህን ዳዕዋ ያልተቀበለ ደግሞ ከአላህ እጅ ሊያመልጥ አይችልም እያሉ ወገኖቻቸውን ማስተማር መያያዛቸውንም ጭምር አላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። እንዳውም የነሱን ታሪክ ብቻ የሚናገር አንድ ምዕራፍ አወረደ፣ ሱረቱል ጅን ተብሎ የሚጠራ። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا እስከ መጨረሻው ድረስ ወደ እኔ ወህይ ወረደልኝ፣ የጅን ቡድኖች ተሰባስበው ቁርአኑን እንዳዳመጡትና ከዚያም በኋላ ወደ ትክክለኛው መንገድ የሚመራ ድንቅ የሆነ መጽሐፍ ሲነበብ ሰማን። ኢና ሰሚዕና ቁርአናን ዐጀበን የህዲ ኢላ ሩሽድ ፈአመና ቢሂ፣ ከዚያም አምነንበታል። ከዚህ በኋላ ወለን ኑሽሪከ ቢረቢና አሐደን አሉ። ሰዎች ሲያሳድዷቸው ጅኖች ግን በቀጥታ እንደተቀበሏቸው ነብዩ ሰለላሁ ዐለይሂ ወሰለም በማወቃቸው ይበልጥ ሞራል እንዲሰማቸውና ወደፊት ዳዕዋቸውን በተጠናከረ መልኩ እንዲቀጥሉ ማበረታቻ ነበር ያደረገላቸው ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ከዚህ በኋላ ወደ መካም አልመለስም ምን አደርጋለሁ ብለው እየተጨነቁ የነበረው ቀርቶ እንደውም አሁን ሄጄ ሳበቃ ድጋሜ መቀጠል አለብኝ ስራውን ብለው መካ ለመግባት ይወስናሉ። አብሯቸው የነበረው ዘይድ ብኑ ሐሪሳ ረዲየላሁ ዐንሁ ሰሐቢ ከይፈ ተድኹሉ ዐለይሂም ወቀድ አኽረጁክ፣ እነኚህ ሰዎች እርስዎን ከከተማይቱ አባረው እያለ እንዴት ይገባሉ? ይሄማ ይጨርሱን የለ እንዴ ይላቸዋል። እሳቸውም ሒራ አካባቢ የተወሰኑ ቀናት ከሰነበቱ በኋላ አንድ የኹዛዓ ተወላጅ የሆነን ሰው መካ ውስጥ ከነበሩ ገናና መሪዎች መካከል ለአኽነስ እብኑ ሹረይቅ ይልኩታል። አኽነስ ሆይ መካ መግባት እፈልጋለሁ፣ ቁረይሾች እንዳያጠቁኝ ግን በአንተ ከለላ መግባት እፈልጋለሁ ይሉታል። እሱ በበኩሉ ምን ይላል? እኔ አልቀበልም፣ ምክንያቱም እኔ ሐሊፍ ነኝ፣ እኔም ራሴ ከነሱ ጋር ተዋውዬ የምኖር እንጂ የቁረይሽ ተወላጅ አይደለሁም አለ። እውነትም ተወላጅም አልነበረም። ይህን ኃላፊነት መውሰድ ይከብደኛል አላቸው። ከዛ ሱሀይል ብኑ ዐምር የሚባል ሌላ ሰው መልእክተኛ ይልኩበታል። አይ እኔ የዓሚር ተወላጅ ነኝ፣ ያንተ ወገኖች ደግሞ የካዕብ ተወላጆች ናቸው፣ እነሱን መከላከል የምንችልበት አቅም የለንም። إن بني عامر لا تجيروا على بني كعب ይላቸዋል። ከዚያ ቁረይሾች በነቢያችን ሰለላሁ ዐለይሂ ወሰለም ላይ በትላንትና ፕሮግራም የተነጋገርነውን የግፍ ስምምነታቸውን በተስማሙ ጊዜ እንዲፈርስ እንቅስቃሴ አድርጎ የነበረው ሙጥዒም ብኑ ዓዲይ በጎ ነገር መስራት በተፈጥሮ ይሳካለት ስለነበረ ወደ እሱ ላኩ ነብዩ ሰለላሁ ዐለይሂ ወሰለም። እባክህ ባንተ ከለላ ወደ መካ ልግባ ይሉታል። እሺ ያላቸው በደስተኝነት። አዎ መግባት አለበት፣ ምንድነው ችግሩ? መሐመድ ቢገባ ክፉ የሚሰራ ሰው አይደለም አለ። ቀና አስተሳሰብ አለው ሰውየው፣ ሙስሊም አይደለም ግን ጥሩ አስተሳሰብ ነበረው። ከዛ ልጆቹን ሰበሰበና እኔ መሐመድን ኃላፊነት ወስጄለታለሁና እናንተ ሁላችሁም ከኔ ጋር እንድትቆሙ ታጠቁ ለነገ። እሺ ብለው ሁላቸውም ትጥቃቸውን ይታጠቃሉ። ልጆቹን ብቻ ሳይሆን ሌሎችንም ቤተሰቦችን ይቀሰቅስና በካዕባ አራቱ ማዕዘን ዙሪያ ተሰልፋችሁ ተቀመጡ አላቸው። ተቀመጡ። ጧት መጣና ግመሉ ላይ ቁጭ ብሎ ካዕባን ጠዋፍ ካደረገ በኋላ ያ ማዕሸረ ቁረይሽ አላቸው፣ እናንተ ቁረይሾች ሆይ ኢኒ ቀድ አጀርቱ ሙሐመደን ፈላ ዩሂጅሁ አሐዱ ሚንኩም፣ ሙሐመድን ሰለላሁ ዐለይሂ ወሰለም ከለላ ሰጥቼዋለሁኝና ማንም ሰው እንዳያስደነግጠው ክፉ እንዳይናገረው ተጠንቀቁ ይላቸዋል። ያው በመካከላቸው ተሰሚ ስለነበረ እሺ እሺ ብለው ይበተናሉ። አቡ ጀህል ግን እየፈጠነ ይመጣና አንተ እንደው አትንኩት ነው የምትለው ወይስ ተከተልከው ይላቸዋል። አይ እኔ እንኳን አትንኩት ነው እንጂ ያልኩት በእምነቱ በኩል አልተከተልኩትም። እሺ ይሄ ከሆነ ቀላል ነው አለ። ምክንያቱም ሙጥዒም ብኑ ዐዲይን ማጣት ትልቅ ኪሳራ እንደሆነ ይገነዘብ ስለነበረ ነው። ሆኖም እሳቸውን የመግደልና የማሰቃየቱ እድል አሁንም ተዳፈነበት በአቡ ጀህል ላይ። ነብዩ ሰለላሁ ዐለይሂ ወሰለም ወዳሉበት መልእክተኛ ይልክና ይመጣሉ። ዘይድ ብኑ ሐሪሳ ጋር ሆነው ሁለት ረክዓ ሰግደው ካዕባን ጠውፈው ሲያበቁ ስራቸውን ቀጠሉ። ከነብይነታቸው ያው በ10ኛው ዓመት June ወይም July ወር 619 ዓመተ ልደት ላይ ወደ መካ ከተመለሱ በኋላ የሐጅ ጊዜ ቀርቦ ነበረ። ጎሳዎች የተለያዩ የአረብ ጎሳዎች ለሐጅ ይመጣሉ። ይችን አጋጣሚም ማሳለፍ አይፈልጉም። ነብዩ ሰለላሁ ዐለይሂ ወሰለም የተገኘውን ክፍተት ሁሉ ለዳዕዋ ይጠቀሙ ነበርና ሁሉንም ጎሳዎች ተራ በተራ በየድንኳናቸው እየሄዱ ስለ እስልምና አነጋገሯቸው። በተለይ በኑ ዓሚር፣ በኑ ሙሐሪብ፣ ፈዛራ፣ ገሳን፣ ሙራ፣ በኑ ሐኒፋ፣ በኑ ሱለይም፣ በኑ ዓብስ፣ በኑ ነስር፣ በኑ ልበካ፣ ኪንዳ፣ ከልብ፣ አልሓሪት ብኑ ከዕብ የሚባሉና ዑዝራ በተናጠል ለሐጅ በመጡበትና ድንኳን ሰርተው በተቀመጡበት ቦታ አነጋገሯቸውና ስለ እስልምና ጥሪ ያደረጉላቸው። ግን ሁላቸውም አልተቀበሉም። ይሄ ነገር የተደረገው እነኝህን ሁሉ ጎሳዎች ያናገሩት በእርግጥ በ10ኛው ዓመት የሐጅ መውሲም ብቻ ሳይሆን ከመጀመሪያም ጀምሮ ከአራተኛው ዓመት ዳዕዋ ጀምሮ እስከ 10ኛው ዓመት ድረስም ቢሆን አጋጣሚዎችን እየተጠቀሙ ያስተምሩ ነበረ። በኑ ከልብ የሚባሉትን ሲያነጋግሩ አያታቸው የእነኛ ሰዎች ዘራቸውን ሲቆጥሩ የሚመለሱበት አንድ አብዱላህ የሚባል ሰው ስለነበረ ያ በኒ አብድላህ ኢነላህ ቀድ አሕሰነ እስመ አቢኩም፣ እናንት የአብዱላህ ልጆች ሆይ አላህ የአባታችሁን ስም አሳምሮለታል፣ እናንተም እውነተኛ የአላህ ባሪያዎች ልትሆኑ ይገባል ብለው ሊያግባቧቸው ቢሞክሩም አልተቀበሉም። በኑ ሐኒፋንም ሲያነጋግሯቸው እንደውም የከፋ ምላሽ ነበር የሰጧቸው። በኑ ዓሚር ኢብኑ ሳዕሳዓ የሚባሉ ጎሳዎች ዘንድ ሄደው ሲያበቁ እስልምናን ተቀበሉ፣ አላህ አንድ ነው፣ መሐመድ መልእክተኛ ነው ማለት ነው፣ ከባድ ነገር የለውም። ወደ እናንተ ደግሞ ውሰዱኝና ከሰሃቦች ጋር የአላህን መልእክት ላስተላልፍ። አላ ረጁሉ ሚንኩም ዩእዊኒ ፈኡበሊገ ዳዕወተ ረቢ፣ የጌታዬን መልእክት አስተላልፍ ዘንድ ወደሱ የሚወስደኝና ጥበቃ የሚያደርግልኝ አንድ ሰው እንኳ ከእናንተ መካከል አይገኝም ብለው ሲያነጋግሯቸው ቡሐይረቱ ኢብኑ ፊራስ የሚባል ሰው ንግግራቸውን ሰምቶ አንደበተ ርቱዕነታቸው የሐሳቡ ብሩህነት በጣም ውስጡን ሸርሽሮት ነበረና እንደ ንቁ ፖለቲከኛም አድርጎ ወሰዳቸውና ወላሂ ለው አኒ አኸዝቱ هذا الفتى من قريش لأكلت به العرب፣ ይሄንን ጎበዝ ከቁረይሾች መካከል ነጥዬ ለመውሰድ ብችል አረቦችን እበላበት ነበረ። እንዲህ አይነት ብሩህ ጭንቅላት ያለው ሰው እንዲህ ሲንገላታ ማየት ያሳዝናል ይልና ያነጋግራቸዋል። መሐመድ ሆይ አላቸው፣ አሁን እኛ ላንተ መተን ቃል ገብተን ሙባይዓ ብናደርግልህ እንደገና አላህ ለድል ቢያበቃህ አንተ ከሞትክ በኋላ አልጋ ወራሽነት ኑዛዜ ልታደርግልን ትችላለህ አላቸው። ምድራዊ አስተሳሰብ ነበርና ያለው ሰውዬ። አይ ይሄ እንኳን አልልም፣ ምክንያቱም አላህ Subhanahu Wa Ta'ala ለማን ስልጣን እንደሚሰጥ ማንን እንደሚያነግስ እሱ ነው የሚያውቀው። የወደፊቱ ሹም አንተ ትሆናለህ ብዬ ቃል አልገባልህም ይሉታል። ታዲያ አንገታችንን ሰጥተን ደማችንን አፈሰን ስናበቃ ለሌላ ሰው ልትሰጥ ነው እንደምትፈልገው? እንደውም አንተ ጋር መነጋገር አልፈልግም ተወኝ ይላቸውና ካጠገባቸው ይነጠላል። እነኚህ ሰዎች ከሐጅ ከተመለሱ በኋላ አንድ እድሜ ተጫጭኖት ለሐጅ ያልመጣ ሽማግሌ ነበራቸውና ይነግሩታል። እንዲህ እንዲህ አይነት የቁረይሽ ተወላጅ የሆነ አንድ ጥሩ ሰው መጥቶ አነጋገረን፣ ያቀረበው ሐሳብም ክፉ አይደለም፣ ግን እኛ አልተቀበልነውም ይሉታል። ራሱን ይይዝና በጣም ያሳዝናል፣ እንዲህ አይነት እድል አግኝታችሁ ታሳልፋላችሁ? ወላሂ ከኢስማኤል ዝርያ ነብይ ነኝ የሚል የመጀመሪያ ጊዜ ነው ያየሁት። ወኢነሃ ለሐቅ ሀል ለሃ ሚን ተላፊን አለ። እንደው ደግመን የምናሻሽልበትና የምናነጋግርበት መንገድ እናገኝ ይሆን ብሎ ተቆጨ። ነገሩ ግን ሳይሳካ ቀረ። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ስራቸውን በተሳካ ሁኔታ ሰዎች ዳዕዋውን እንዲሰሙ ለማድረግ ቻሉ። በዚህ ወቅት በርካታ የሰለሙ ነበሩ። ከነዛ መካከል ኢያስ ብኑ ሙዓዝ የሚባል ሰው ሰለመ። የሰለመበት ሁኔታ እሱ የመዲና ነዋሪ ነው። መዲና ደግሞ ሁለት ጎሳዎች አሉ፣ አውስና ኸዝረጅ የሚባሉ። አንዱ ጎሳ ከሌላው ጎሳ ጋራ በይሁዶች ግፊትና ተንኮል በመነሳሳት ለ120 ዓመታት ተዋግተዋል። ኸዝረጆች ሁልጊዜ ያሸንፋሉ፣ አውሶች ይጎዳሉ። አንዳንዴ ለአውሶችም ይቀናቸዋል ድል። በዚህ ሁኔታ እየተባሉ የነበሩ ስለሆኑ እስቲ ወደ ቁረይሾች ሄደን ስናበቃ አንዳንድ ድጋፍ ቢሰጡን ወይም ከኛ ጋር የሚሰለፉበት ሁኔታም ቢኖር እናነጋግራቸው ብሎ የመዲና ልኡካን ወደ መካ ይመጣሉ።
ሙሽሪኮች ናቸው ሁለቱም፣ ስለ እስልምናም የሰሙት የለም። ቁረይሾች ጋር ለማነጋገር እንቅስቃሴ እያደረጉ እያሉ አጋጣሚ ነብያችን ሰለላሁ ዐለይሂ ወሰለም ያገኟቸውና ለምን መጣችሁ? አይ ከእናንተ ቤተሰቦች ጋር ተወያይተን ስናበቃ አገራችን ላይ የሚፈጠረውን ችግር ለመቅረፍ አስበን ነበረ ይላሉ። ከዚህ የተሻለ ነገርስ ብታገኙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን አለ ከዚህ የተሻለ? አይ ያላችሁበት ይሄ የጃሂልያ የድንቁርና ጉዞ ይቅርና ወደ አላህ ተመልሳችሁ ተውሂዱን ተቀብላችሁ ስታበቁ ይሄ ጥላቻም ቀርቶ ወንድማማችነት ቢመሰረትና በእስልምና ብትመሩ ምን ይመስላችኋል ሲሏቸው ኢያስ ብኑ ሙዓዝ ልቡን ይነካዋል፣ በእጅጉ ይደሰትበታል። أي قوم አላቸው፣ ወገኖቼ ሆይ አላቸው አብሮ የነበሩትን መልእክተኞች፣ والله إن هذا لخير مما جئتم له፣ ከመጣችሁበት ጉዳይ የተሻለ ይሄ አማራጭ ነው ያለው እንቀበለው ይላቸዋል። ከመካከላቸው አቡል ሐይሰር አነስ ብኑ ራፊዕ የሚባል ሰው አፈር ከመሬት ዝግን ያደርግና እፊቱ ላይ በመርጨት እስኩት፣ ዝም በል፣ ለዚህ ጉዳይ አይደለም የመጣ ነው፣ እኛ ሐጃ አለን ያለው ጊዜ ብቸኛ የሆነና ሰውየው ውስጡን እስልምናውን ተቀብሎ ወደ ሀገሩ ተመለሰ። ውሎ ሳያድር መዲና ሲደርስ ሞተ። ግን ላኢላሃ ኢላላህ አልሐምዱሊላህ አላሁ አክበር እያለ ደጋግሞ ይናገር እንደነበረና ሰልሞ እንደሞተ አንሳሮች ያረጋግጣሉ። ይሄ አንዱ ነው። አቡ ዘር አልጊፋሪ እንደዚሁ እስልምናን ተቀበሉ። አቡ ዘር አልጊፋሪ ወንድማቸውን ወደ መካ ልከው ስለ ነብያችን ሰለላሁ ዐለይሂ ወሰለም እንዲያጣራላቸው አድርገው ግን ይዞ የተመለሰው information አላረካቸውምና እሳቸው ይመጣሉ። መስጂድ አልሐራም ገብተው ቁጭ ብለው አገርም ማያውቁ ሰውም ማያውቁ እንደተቀመጡ ዓሊይ ብን አቢ ጣሊብ ያገኛቸዋል። ና ቤት እንሂድ ይሏቸዋል። ለምን መጣህ የለም ምን የለም እቤት ያሳድረው ሲያበቁ ጧት ወደ መስጂድ ይሸኟቸዋል። አሁንም መስጂድ ውሎ ማታ ያገኟቸዋል። أما نال للرجل أن يعرف منزله፣ ሰውየው ዛሬም ማረፊያ አላገኘም እንዴ ና እንሂድ ብለው ሲያበቁ ደግሞ ወደ ቤት ይወስዷቸዋል። ሶስተኛም ቀን እዛው ያገኟቸዋል። አሁንስ ልጠይቀው አሉና አልይ ለምንድን ነበር የመጣኸው? አይ እዚህ ምስጢር ነው ብነግርህ ለሌላ ሰው ማታወራልኝ ከሆነ ነው ምነግርህ፣ ቃል ግባልኝ እንዳታወራ ይሏቸዋል። አልይ ሙስሊም መሆናቸውን ስላላወቁ ንገረኝ፣ ለማንም አላወራም አብሽር ይሏቸዋል። እንግዳውማ መካከላችሁ ነብይ ተልኳል የሚል ነገር ስለሰማሁ ጉዳዩን ላጣራ ነው የመጣሁት ሲሏቸው አልይ በጣም ፍንድቅ ብለው ደስ ብሏቸው ወላሂ ኢነሁ ለሐቅ፣ ነገሩ ሐቅ ነው፣ ነብይም ነው፣ ቦታውንም እኔ ያሳይሃለሁና ተከተለኝ ብለው ይዘዋቸው ይሄዳሉ። መንገድ ላይ ስደርስ ሙሽሪኮች እንዳያጠቁህ ምሰጋው ነገር ያገኘው እንደሆነ ወደ መንገድ ጎን ገለል እላለሁ፣ እኔን የተከተልክ ሳትመስል አልፈኸኝ ሂድ፣ ዝም ብዬ ከቀጠልኩኝ ግን ተከትለኸኝ ና ይላሉ። ይዘው ሄደው ሲያበቁ ነቢያችን ሰለላሁ ዐለይሂ ወሰለም አጠገብ አደረሷቸው፣ አነጋገሯቸው። እስልምናንም ወዲያው ተቀበሉ። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ብለው ይቀበላሉ። ከዚያ ተነስተው ይሄን ነገር ደብቄ መኖር አልችልም፣ እኔ ለቁረይሾች ማሰማት አለብኝ። መካ መስጂድ አልሐራም አጠገብ ይደርሱና ያ ማዕሸረ ቁረይሽ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ይላሉ። ቁረይሾች መጥተው ይከቧቸውና ይደበድቧቸዋል። ሞት አፋፍ ላይ ሲደርሱ የነቢያችን ሰለላሁ ዐለይሂ ወሰለም አጎት የሆኑት አባስ ብን አብዱል ሙጠሊብ መጥተው ታው እንጂ ምን ነካችሁ? አተቅትሉነ ረጁለን ሚን ጊፋር ወቀዋፊሉኩም ተሙሩ ዐለይሂም፣ የጊፋር ተወላጅ የሆነ ሰው ትገላላችሁ እንዴ? የእናንተ ሸቀጥ በዛ በኩል አይደል እንዴ ወደ ሌላ ሀገር የሚተላለፈው? ጠብቀው ቢዘርፏችሁ ምን ታደርጋላችሁ? አትግደሉ ብለው ይበትኗቸዋል። እንደማንም ከዚያ ተነስተው ወደ ጊፋር አገር ሂደው ዳዕዋውን አስፋፉ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ከሄዱ በኋላ ብዙ ጀማዓ ይዘው አቡ ዘር አልጊፋሪ ወደ መዲና ሄዱ። فقال رسول الله صلى الله عليه وسلم غفار غفر الله لها وأسلم سالمها الله፣ ጊፋር አላህ ምህረት ያደርግላቸው ብለው ዱዓ አደረጉላቸው። ቡኻሪ የተዘገበ ሐዲስ ነው ይሄ። እንግዲህ እነኚህ በርካታ ሰዎች እስልምናን ከተቀበሉ በኋላ ዳዕዋው በተለያዩ አቅጣጫዎች መስፋፋቱ እድሉ እየጎላ እየበለጠ መጣ። ከነብይነታቸው በ11ኛው ዓመት ጁላይ ወር 620 ዓመተ ልደት ላይ ስድስት የዳዕዋ ተክሎች ይለመልማሉ። ይሄም የመዲና ተወላጅ የሆኑ ሙሽሪኮች የነበሩ ስድስት ሰዎች ወደ መካ ይመጣሉ። የመጡት ለሌላ ጉዳይ ነው። አሁንም ወገኖቻቸው ጋር ጦርነት ስለነበረ ለዚያ ድጋፍ ፍለጋ ነው የመጡት። ግን ነቢያችንን ሰለላሁ ዐለይሂ ወሰለም ያገኛሉ። በሌሊት ጨለማ በጎሳዎች ላይ እየተንቀሳቀሱ እየዞሩ ባለበት ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም ያገኟቸዋል። فعمدهم حتى لحقهم وكانوا ستة من شباب يثرب كلهم من الخزرج፣ ስድስቱም የኸዝረጅ ተወላጆች ናቸው። አስዓድ ብኑ ዙራራ፣ ዐውፍ ብኑ አልሓሪስ ብኑ ሪፋዓ من بني النجار، رافع بن مالك بن العجلان، قطبة بن عامر، عقبة بن عامر بن نابي، جابر بن عبد الله بن رئاب ተብለው የሚጠሩ ስድስት ሰዎች ናቸው። እነኚህ ሰዎች ነቢያችንን ሰለላሁ ዐለይሂ ወሰለም ያገኙና ያነጋግሯቸዋል። ምንድነው ያንተ ተልእኮ? አይ እኔ አላህ ልኮኝ ነው፣ ነብይ ነኝ፣ ዲነል ኢስላምን እንድትቀበሉ ልጠራችሁ ነው አሏቸው። እነዚያ ሰዎች የይሁዶች አጎራባቾች ነበሩ። ከይሁዶች በኩል የሚሰሙት አንድ ነገር ነበራቸው። እናንተ አረቦች ሆይ ይሏቸዋል ይሁዶች፣ የመጨረሻው ነብይ ሊላክ ትንሽ ጊዜ ነው የቀረው፣ እሱ ከመጣ እኛ ከሱ ጋር እንሆንና ጭፍጭፍ እናረጋችኋለን እያሉ ይዝቱባቸው ነበር። ያንን ትንቢት እነኚህ አንሳሮቹ ተጠቀሙበትና أي قوم ተባባሉ፣ ወገኖች ሆይ والله إنه للنبي الذي توعدكم يهود به يهود፣ ይሁዶች የሚያስፈራሩባችሁ ይመጣል ያሏችሁ ነብይ ይሄ ነው፣ እነሱ ከሚቀድሟችሁ ይልቅ እኛ እንቅደምና እንቀበለው ብለው እስልምናን ተቀበሉ። ይሄም አዲስ ፈትሕ ነበረ። የመጀመሪያው የዳዕዋ መሰረት መዲና ላይ ጣል ተደረገ ማለት ነው። በዚሁ በ11ኛው ዓመት ነቢያችን ሰለላሁ ዐለይሂ ወሰለም ዓኢሻን ኒካህ አደረጉ። ወደ ቤታቸው ባይወስዱም ወደ ቤታቸው የወሰዱት ወደ መዲና ከሄዱ ከ3 ዓመት በኋላ ነው። እንግዲህ እንዲህ አይነት የተጣበበ ሁኔታ ውስጥ እያሉ ሌላ ግብዣ ከአላህ በኩል ይደረግላቸዋል። አልኢስራ ወልሚዕራጅ፣ ወደ ቤተል መቅዲስ የተደረገው ጉዞና ከዚያም ወደ ሰማይ ያደረጉት እርገት። ነብዩ ሰለላሁ ዐለይሂ ወሰለም ኢስራ እና ሚዕራጅ የሄዱት የተለያዩ ዘገባዎች አሉ፣ ግን ትክክለኛ የሚሆነው ከ10ኛው ዓመት በኋላ ነው የሚሉት ዘገባዎች ናቸው። 10ኛው፣ 11ኛውና 12ኛው እስከ 13ኛው ጅማሬ አካባቢ ድረስ ባለው በዚህ በመጨረሻ ዓመታት አካባቢ አቡ ጣሊብና ኸዲጃ ከሞቱ በኋላ ነው። ምክንያቱም ኸዲጃ ረዲየላሁ ዐንሃ ሲሞቱ የሰላት ዋጅብነት አልመጣም ነበር። አላ ኩሊ ሐል ነቢያችን ሰለላሁ ዐለይሂ ወሰለም በአካላቸው ወደ ቤተል መቅዲስ እንዲሄዱ ጥሪ ይደረግላቸዋል። መላኢካው ጅብሪል መስጂድ አልሐራም አጠገብ ሶስት ሰዎች መካከል ተኝተው እያለ ሁለት መላኢካዎችን አስከትሎ ይመጣል። ከሶስቱ የትኛው ነው ተብሎ ይጠያየቃሉ፣ ይባባላሉ። መሃል ያለው ነው ይሉና ነብዩ ሰለላሁ ዐለይሂ ወሰለም ከመሃል አንስተው ሲያበቁ ደረታቸውን ኦፕሬሽን አድርገው እንደገና የተለያዩ ቆሻሻዎችን አጥበው ሲያበቁ ሕክማና ኢማን ሞልተው አሸጉበት ይላል የቡኻሪ ዘገባ ነው። فملآه حكمة وإيمانا ይላል። ከዚህ በኋላ ቡራቅ የሚባል እንስሳ ከጀነት የመጣ ተዘጋጅቶ ተጭኖ ተልኮላቸው ነበርና እዚህ ላይ ውጣ ይሏቸዋል። እዛ ላይ ቁጭ ብለው ጅብሪል እና ሚካኤል ሌላ መላኢካ አጅበዋቸው ወደ ኢየሩሳሌም ወይም ቤተል መቅዲስ ሻም ሀገር ይጓዛሉ። ያ የሚጓዙበት የነበረው በህዋ ላይ እየበረረ የሚሄድ ነው። አይኑ ያየበት ቦታ እግሩ ያርፋል ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም ፍጥነቱን የገለጹት። እዛ ሲደርሱ ነቢዮች ሁሉ ተሰባስበው ያገኟቸዋል። ያንም ቡራቅ የቤተል መስጂድ የቤተል መቅዲስ በር ላይ በተንጠለጠለ ሰንሰለት ላይ አስረውት ሲያበቁ ጅብሪል ጋር ሆነው ወደ መስጂዱ ገቡ። ሌሎች አንቢያዎች ተከትለዋቸው ሁለት ረክዓ ሰላት ሰገዱ። ከዚህ በኋላ አንድ ኸምር የተሞላ እቃና ሌላ ወተት የተሞላ እቃ ይቀርብላቸዋል። እንካ የመረጥከውን ጠጣ ብሎ ሲያቀርብላቸው ወተቷን ጠጡ ነብዩ ሰለላሁ ዐለይሂ ወሰለም። ጅብሪል አሚን ዐለይሂ ሰላም ሁዲተ ሊልፊጥራ ትክክለኛ ወደ ሆነው ተፈጥሯዊ እምነት አላህ Subhanahu Wa Ta'ala መራህ ማለት ነው። ያንተም ኡመት የተሳካ ጉዞ እንደምታረግ ተስፋ አደርጋለሁ ብሎ ይደሰትበታል። ከዚያ በኋላ ሚዕራጅ ይተከልና ወደ ሰማይ ጉዟቸውን ይቀጥላሉ። ሰማይ አዱንያ ደረሱ። የመጀመሪያው ሰማይ ማለት ነው። በር ይቆረቁራል ጅብሪል አለይሂ ሰላም። በሩን ይጠባበቅ የነበረው የሰማዩ ኃላፊ መላኢካ ማነህ አንተ አለ። ጅብሪል እባላለሁ። አብሮህ ማን አለ? ወመዒ ሙሐመድ፣ አብሮኝማ ሙሐመድ አለ አለ። አዋ ኡርሲለ ኢለይህ፣ ተላከበት ማለት ነው። እኛ እኮ እሱን ለመቀበል ነበር ሽር ጉድ እያልን ያለ ነው። ግቧ እንኳን መጣችሁ፣ መርሐበን ቢሂ ወኒዕመል መጂኡ ጃ፣ መልካም አመጣጥ ብሎ ሲያበቃ ጥሩ አቀባበል ያደርግላቸዋል። እዚያ ነቢዩላህ አደምን አለይሂ ሰላቱ ወሰላም ያገኛሉ። ነቢያችን ሰለላሁ ዐለይሂ ወሰለም ለአደም ሰላምታቸውን አቀረቡ። አደምም ለሰላምታው መልስ ሰጡና ጥሩ አቀባበል አደረጉላቸው። እንኳን ደህና መጣህ ልጄ ሆይ፣ እንኳን ደህና መጣህ ደጉ ነብይ ሆይ፣ መርሐበን ቢልኢብን الصالح መርሐበን ቢነቢይ الصالح ብለው ይቀበሏቸዋል። ከግራ ጎናቸውና ከቀኝ ጎናቸው በርካታ ጀማዓዎች ተሰባስበው ያያሉ። ነቢያችን ሰለላሁ ዐለይሂ ወሰለም በአደም ግራና ቀኝ በኩል ወደ ግራ ሲዞሩ ያለቅሳሉ፣ ወደ ቀኝ ሲዞሩ ፈገግ ይላሉ፣ ፊታቸው ያበራል። ምንድነው ይሄ ደግሞ አደም ሆይ ብለው ሲያናግሯቸው፣ ይሄማ እነኚህ በግራ በኩል የምታያቸው የኩፋር የሙናፊቅ ልጆቼ ሩህ ነው፣ በቀኝ በኩል የምታየው ደግሞ የሙእሚኖችና የሰማዕታት ነው፣ አርዋሑ ሹሃዳ ነው ብለው ይነግሯቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ ጉዟቸውን ቀጠሉ። ወደ ሁለተኛው ሰማይ ይደርሳሉ። እንደዚሁ ጅብሪል ይቆረቁራል፣ ያስፈቅዳል። እንኳን መጣችሁ በሚል መልካም አቀባበል መላኢካው በሩን ይከፍትላቸዋል። እዚያ ደግሞ ነብዩላህ ያህያ ኢብኑ ዘከርያና ዒሳ ኢብኑ መርየምን ሁለታቸውን ያገኛሉ። ሰላምታ አቀረቡላቸው፣ እነሱም ሰላምታ መለሱ። ከዚያ በኋላ እንኳን መጣችሁ፣ መርሐበን ቢከ መርሐበን ቢነቢይ الصالح والأخ الصالح፣ ደጉ ወንድማችን ደጉ ነብይ እንኳን መጣህ ብለው አቀባበል ያደርጉላቸዋል። እንደገና ወደ ሶስተኛው ሰማይ ቀጠሉ። ሶስተኛው ሰማይ ላይ ነብዩላህ ዩሱፍ አለይሂ ሰላቱ ወሰላም ያያሉ። ነብዩላህ ዩሱፍ የዓለምን ውበት አንድ ሁለተኛ የተሰጡ ናቸው። ፈኢዛ ሁወ ቀድ ኡዕጢየ ሸጥረ الحسن ይላል የቡኻሪ ዘገባ። ሰላምታ አቀበሉ፣ እነሱም አቀባበል አደረጉላቸውና ነብይነታቸውን አረጋገጡ። መርሐበን ቢልአኺ الصالح والነቢይ الصالح በማለት። ወደ አራተኛው ሰማይ ደግሞ ጉዟቸውን ቀጠሉ። ተመሳሳይ አቀባበል ተደረገላቸው። በሩ ተከፍቶ እንኳን መጣህ የሚለው ደስታ መግለጫ ተደረገ። እዚያ ደግሞ ነብዩላህ ኢድሪስን አገኙ። እንደገና ወደ አምስተኛው ሰማይ ጉዞ ያደርጋሉ። ነብዩ ሰለላሁ ዐለይሂ ወሰለም ይቀጥላሉ። እዚያ ደግሞ ነብዩላህ ሃሩን አገኙ። እንዲሁ ሰላምታ ተለዋውጠው አቀባበልም አድርገውላቸው በመምጣታቸው የተደሰቱ መሆኑን ይገልጹላቸዋል። ወደ ስድስተኛው ሰማይ ሲደርሱ ነብዩላህ ሙሳ ኢብኑ ዕምራን አለይሂ ሰላቱ ወሰላም ያገኛሉ። ሙሳም አለይሂ ሰላም በጣም በመደሰት መርሐበን ቢልአኺ الصالح والነቢይ الصالح። ከሙሳ አጠገብ እልፍ ሲሉ ግን ሙሳ እልቅስ ብለው ያለቅሳሉ። ምን ነው አለቀስክ ተብለው ሲጠየቁ አይ ነገሩ በጣም አሳስቦኝና ለወገኖቼ ተጨንቄ ነው። ከኔ በኋላ የተላከ ወጣት ነብይ ከህዝቦቹ በርካታዎቹ ለጀነት ሲበቁ የኔ ህዝቦች ግን ያን ያክል ለፍቼ ጥቂቶች መሆናቸው አሳዝኖኝ ነው ያለቀስኩትኝ ይሉና ለኡማቸው የሚያዝኑ መሆናቸው ያንጸባርቃሉ። ثم عرج به إلى السماء السابعة ከዛ ወደ ሰባተኛው ሰማይ ደረሱ። ሰባተኛው ሰማይ ሲደርሱ ነቢዩላህ ኢብራሂምን عليه الصلاة والسلام ያገኛሉ። ኢብራሂም عليه السلام ለነቢያችን صلى الله عليه وسلم ያደረጉት አቀባበልና የተናገሩት ከሌላው ለየት ያለ ነበር። ሁሉም መርሐበን ቢልአኺ الصالح ደጉ ወንድም ደጉ ነብይ እንኳን መጣህ ሲል፣ ኢብራሂምና ብሎም ነቢዩላህ አደም ግን መርሐበን ቢልኢብን الصالح والنبي الصالح ጥሩ ልጃችን ደጉ ነብይ እንኳን መጣህ ይላሉ። ልጃችን ያሉበት ሰበብ ኢብራሂም عليه الصلاة والسلام የነቢያችን አያት ስለሆኑና የነብያችን ሰለላሁ ዐለይሂ ወሰለም ዘር ተቆጥሮ በእሳቸው አማካኝነት ስለሚያልፍ ነው። ሌሎቹ ነብዮች ወንድም ሲሉ እሳቸው ግን ልጅ አሉ ማለት ነው። ሲድረተል ሙንተሃ የሚባል ቦታ ደረሱ። በይተል ማዕሙር የሚባል ደግሞ እዚያ ሰማይ ሰባተኛው ሰማይ ላይ ልክ እዚህ ምድር ላይ ካዕባ እንደምትጠወፈው እዚያ መላኢካዎች ጠዋፍ የሚያደርጉበት ቤት አለ። በአንድ ቀን 70,000 መላኢካ ጠዋፍ ያደርግለታል። ሁለተኛ የመመለስ እድል አያገኝም። በየቀኑ 70,000 መላኢካ የሚጠውፈው ነው ይሄ በይተል ማዕሙር የሚባለው። እዚያም ደረሱ ነብዩ ሰለላሁ ዐለይሂ ወሰለም። ከዚያም አልፈው ወደ አላህ Subhanahu Wa Ta'ala ቀረቡ፣ ጠጋሉ። ثم دنا فتدلى فكان قاب قوسين أو أدنى። ከዚያም አላህ Subhanahu Wa Ta'ala አነጋገራቸው። ካናገራቸው በኋላ 50 ሰላት ኡማዎች እንዲሰግዱ አደራ ብያለሁ፣ የማስተላልፍልህ ትእዛዝ ይሄ ነው ይላቸዋል። ያንን ኃላፊነት ተቀብለው 50ውም ቢሆን 60 ምንም ማድረግ አልችልም በሚል እስቲስላም አድርገው ነብያችን ሰለላሁ ዐለይሂ ወሰለም ወደ ታች እየመጡ እያለ መንገድ ላይ ሙሳን ያገኛሉ። ነብዩላህ ሙሳን ዐለይሂ ሰላቱ ወሰላም። ሙሳ ህዝብን የመምራት የረጅም ጊዜ ተሞክሮ ጁሁድ ስለነበራቸው ቢማ አመረከ ረቡክ አሉ። ምክር ልስጠው ለዚህ ለወንድሜ ብለው ጌታህ ምን አዘዘ ሲሏቸው 50 ሰላት እንዲሰግዱ ለኡማዎቼ ትእዛዝ አስተላልፈዋል ይሏቸዋል። ይሄማ 50 ሰላት ያንተ ኡማ አይችልም፣ እኔ ብዙ ህዝብ በመምራት ላይ ተሞክሮ ስላለኝ ጌታህ እንደማይጨክንብህ አውቃለሁ፣ ተመለስና ይቀነስልኝ በል። ከዛ ተነስተው ወደ አላህ ተመልሰው 50 ይበዛል ጌታዬ ቀንስልኝ ብለው ይማጸናሉ። በአንዳንድ ሪዋያ 10 ቀነሰላቸው ሲል የቡኻሪ ዘገባ ነው፣ አን ማሊክ ኢብን ሳዕሳዓ። በሌላ ሪዋያ 5 ነው የቀነሰላቸው ይላል። 5 5 5 እየተቀነሰ 9 ጊዜ ተመላለሱ ማለት ነው በዚህኛው ሪዋያ። በሌላው ሪዋያ ደግሞ 10 10 እየተቀነሰ 4 ጊዜ ከተመላለሱ በኋላ በአምስተኛው 5 ቀነሰላቸውና ወደ ታች ሲወርዱ አሁንም ሙሳን ያገኛሉ። ከብዙ ምልልስ በኋላ ስንት ዋጅብ ይዘህ መጣህ ሲሏቸው 5 ነው አሉ። አይ አሁንም ማስቀንስ፣ إن أمتك لا تطيق ذلك፣ አምስቱም ሲበዛ ነውና ያንተ ኡማ ይሄንን አይችልም ተመለስ ይሏቸዋል። ጌታዬን በጣም ነዘነዝኩት፣ ከዚህ በኋላ ቀንስልኝ ማለት እያሳፈረኝ መጥቷል። እንግዲህ ይሄን አምስቱን አላህ ይገዛቸው ይዤ ልውረድ ብለው ከሙሳ እልፍ ሲሉ ከአላህ በኩል ጥሪ ይቀርብላቸዋል። أمضيت فريضتي وخففت عن عبادي هي خمس ولها أجر الخمسين ما يبدل القول لدي። ግዳጄን አጽድቄያለሁ፣ ከባሪያዎቼም ጫናውን ቀንሼላቸዋለሁ። ቁጥሩ 5 ነው፣ አጅሩ ግን 50 ነው። ከዚህ በኋላ ቃሌ አይታጠፍም የሚል ዋህይ ወረደላቸው። ነቢያችን ሰለላሁ ዐለይሂ ወሰለም 5 አውቃት ሰላታቸውን ይዘው ሲያበቁ ወደ ምድር ወረዱ ማለት ነው። እንግዲህ ሰማይ ወጥተው ኢስራ ባደረጉበት ወይም ሚዕራጅ ባደረጉበት ሰዓት አላህን አይተውታል ወይስ አላዩትም የሚለው አክሰሩ العلماء ነብዩ ሰለላሁ ዐለይሂ ወሰለም በዛለት አላህን አላዩም አነጋገሩ እንጂ ነው የሚሉት። ቁርአኑም ሐዲሶችም ይህንኑ ነው የሚያጠናክሩት። ከአብዱላህ ኢብኑ አባስ አይተውታል የሚል ዘገባ የተዘገበ ቢሆንም በሌላ ሪዋያ ደግሞ እዚያ ሰሒሑ ሙስሊም ውስጥ ሁለቱም አሉ። ኑሩን አና አራህ፣ ኑር ነው እንዴት በምን አቅሜ አየዋለሁኝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ነው የሚለው። وهذا الذي رجحه ابن القيم في زاد المعاد፣ زاد المعاد በተባለው መጽሐፋቸው ላይ ያጠነካከሩት ይሄንን ነው። ኢብኑ ከቲርም ተፍሲራቸው ላይ አላህን አላዩም አላህን ግን አነጋግረዋል ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ነብዩ ሰለላሁ ዐለይሂ ወሰለም ለኢስራ እና ለሚዕራጅ በተጓዙት ጉዞ ብዙ ነገሮችን ብዙ ተአምራትን አላህ አሳይቷቸዋል። ከዚያ መካከል ጀነት ሲደርሱ ሁለት ጅረቶች ከውስጥ ሁለት ደግሞ ከውጭ ሲፈሱ አዩ። ከውጭ ያሉት የናይል ጅረትና የፉራት ኢራቅ ውስጥ ያለው ጅረት ነው አሉ። አማ الظاهران فالنيل والفرات አሉ። ምን ማለት ነው ይሄ በሚለው ላይ ዑለማዎች ብዙ ትንታኔ ሰጥተዋል። ከዚያ መካከል የኒልና የፉራት ተፋሰስ አካባቢ አገሮች የእስልምና ማዕከል እንደሚሆኑ ለመጠቆም ነው ይላሉ። ጀነት የሚገባው ወይም ሙስሊም የሚሆነው በአብዛኛው እዚያ አካባቢ ያለ ህዝብ ነው ለማለት ነው። ይሄው በተጨባጭ ያለውም ይሄው ነው። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩና ዳዕዋው እዚያ አካባቢ ከደረሰ ድረስ እስካሁንም ድረስ በተጠናከረ መልኩ ዲን አልእስላም እነኚህ አካባቢዎች ላይ ይገኛል። ሌላው የጀሃነም አሳዳሪና ኃላፊ የሆነውን ማሊክ የሚባል መላኢካ ያውታል። ፈገግ ሲል ግን አይታይም አሉ። ላ የድሐክ፣ በጭራሽ አይስቅም ይሄ መላክ። የጀነት ሰዎችንም አይተዋል። እንደገና እዚህ ዱንያ ላይ የቲም ገንዘብ የሚበሉ ሰዎች ሰፋፊ ከንፈር ኖሯቸው በዚያ አለሎ የሚያህል ድንጋይ ሲያስገቡ ያ ድንጋይ የእሳት አካል የሆነ ሲያስገቡ አየሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም እዚያ በወጡበት ሰዓት። ሌላው ሪባ የሚበሉ ሰዎች፣ ወለድን አራጣ የሚበሉ ሰዎች ሆዳቸው ከመስፋቱና ጀሃነም ላይ ግዙፍ ከመሆኑ የተነሳ ወደ ግራ ወደ ቀኝ መንቀሳቀስ የማይችሉ ሆነው አይቻቸዋለሁ አሉ። ዚና የሚሰሩ ሰዎች ደግሞ በጎናቸው ጥሩ ስጋ ተቀምጦ በሌላ በኩል መጥፎ ስጋ ተቀምጦ ጥሩውን ትተው መጥፎውን ሲበሉ አየኋቸው። በባሎቻቸው ላይ የነሱ ዘር ያልሆነ ከውጭ የጸነሱትን ይዘው ሲያበቁ ዘራቸውን የሚያቀላቅሉ ሴቶች ደግሞ በጡታቸው ተሰቅለው አየኋቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ምድር ላይ ደግሞ ያዩት ተአምር ምንድነው? የመካ ነጋዴዎች ወደ ሻም ሄደው የነበሩ ነጋዴዎች የት ቦታ እንዳረፉ፣ ግመሎቻቸውን ፊት ለፊት እየመራ ያለው የትኛው እንደሆነ፣ እንዳውም አንድ ቦታ ግመል ጠፍቶባቸው እቃቸውን አስቀምጠው ፍለጋ እየተንቀሳቀሱ እያለ እቃቸው ዘንድ አርፌ ውሃውን ጠጥቼ እንዳለ ገጥሜው አልፌዋለሁኝ ጠይቋቸው አሉ ለቁረይሾች እየተናገሩ። በዚህ ወቅት እንዲህ አይነት ቦታ ነው ያሉት የእናንተ ነጋዴዎች፣ ነገ ሲመጡ ጠይቋቸው አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ቤተል መቅደስ ደርሼ መጣሁ ትላለህ እንዴ አንተ? እኛ በወር የምንሄደውን ሀገር እስቲ ቤተል መቅደስን የምታውቀው ከሆነ አሁን ለምን አትነግረንም? መስጂዱ ምን ይመስላል አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ወደዛ ሄደው አያውቁም በገሃድ ይችን ሌሊት ካልሆነ በስተቀር። ልብ ብለው አላዩም። ድንገት ገብተው ስለነበረ አላውቅም አሏቸው። አላውቅም ብለው ሲያበቁ አላህ Subhanahu Wa Ta'ala ወለል አድርጎ ያሳያቸዋል። ይሄን ያህል መስኮት አለው፣ በሮቹ እንደዚህ ናቸው፣ በግራ በኩል ያለው እንዲህ ነው፣ ቀለሙ ይሄ ነው፣ በዝርዝር ይናገራሉ። የቁረይሽ ነጋዴዎች ደግሞ ብዙ ጊዜ ወደ ሻም ሀገር ይመላለሱ ስለነበረ ወስፉ ትክክል ሆነባቸው፣ ግራ ተጋቡ። ወላሂ ኢነ هذه ለአያ አሉ። እረ ይሄስ በጣም እውነትም ተአምር ነው። ይሄ ሰውዬ እንዲህ ተጨባጭ የሆኑ ነገሮችን እየነገረን ማታ እዚህ መኖሩን እናውቃለን፣ ጠዋት ደግሞ እንዲህ አይነት ሀገር ደርሼ መጣሁ እንዳውም ሰማይ እያለ ነው። ለማስተባበል ግራ የሚያጋባ ለማመን የሚያስቸግር ነገር ነው እያሉ እርስ በርሳቸው ተናገሩ። አላ ኩሊ ሐል የነቢያችን ሰለላሁ ዐለይሂ ወሰለም ነብይነት በትክክል ተረጋገጠ ማለት ነው። ኢስራ እና ሚዕራጅ እንዲወጡ መደረጉ ሕክማው ምንድነው? ይሄን እንመልከተው። አንደኛ አላህ ራሱ በቁርአን እንደተናገረው ሊኑሪየሁ ሚን አያቲና አልኩብራ ብሏል። ታላላቅ ተአምሮችን ሊያሳያቸው ፈልጎ ነው። በሌላ በኩል ደግሞ በመካና በጣይፍ ዙሪያ ያሉ ሙሽሪኮች በጣም ያሰቃዩአቸው ስለነበረ የአማኝ ቁጥር አናሳ ነው የሚል ሐሳብ እንዳይኖራቸው እንደውም ኩፍር የሌለበት ዓለም መላኢካ ብቻ የሚኖርበት ንጹህ ዓለምም አለ እስቲ ብሎ ሰባቱን ሰማይ እስከ አርሽ ድረስ እንዲጎበኙ ያደረጋቸው ይበልጥ ሞራላቸውን ለመገንባትና ለማበረታታት ነው። ሌላኛው መካ ላይ እየተባረሩና እየተሰደዱ ባለበት ሰዓት ወደ ቤተል መቅዲስ መላካቸው ሁለቱ የኢብራሂም የዳዕዋ ማዕከሎች ካዕባና ቤተል መቅዲስ ተሰባስበው ባንተ እጅ ይገባሉ፣ ያንተ የዳዕዋ ማዕከል ይሆናሉ ብሎ ለማብሰርም ጭምር ነው ይላሉ ዑለማዎች ተህሊል ሲያደርጉ። ኩፋሮች በተለይ የሁዶች ታሪካቸው በተንኮል በክዳት በማጭበርበር የተሞላ ስለሆነ የሃይማኖት መሪነታቸው ታሪክ ያከትምና من أمة اليهود إلى أمة الإسلام ከይሁድ ማህበረሰብ ወደ ሙስሊሙ ማህበረሰብ የመሪነቱ ሚና ተላልፏል። አንድ ታሪክ አክትሞ ሌላ አዲስ ታሪክ ይኸው እየመጣ ነው ብሎ ሊያሳይ ፈልጎ ነው አላህ Subhanahu Wa Ta'ala። የሚገርመው ግን ሱረቱል ኢስራ ይሄንን ታሪክ ያወራችው ምዕራፍ ስለ ኢስራ በአንድ አያ ታጠናቅቃለች። ከዚያ ቀጥሎ በዝርዝር ስለ ይሁዶች ይናገራል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير قال በኋላ وقضينا إلى بني إسرائيل ብሎ በሰፊው ስለ ይሁዶች ይናገራል። መጨረሻ ላይ إن هذا القرآن يهدي للتي هي أقوم ይላል። የሁዶች እነዚያን ጀራኢሞች እዛ ሱራ ውስጥ የተጠቀሱትን ጥፋቶች ስለፈጸሙ ነው አላህ Subhanahu Wa Ta'ala ቅያዳ ወይም መሪነትን ከነሱ ነጥቆ ወደ ሌላ ኡመት ያስተላለፈው፣ የእናንተ ከዚህ በኋላ አበቃ ብሎ ለመግለጽ ፈልጎ ነው ይላሉ ዑለማዎች። የሙሽሪኮች ማሳደድና ጭቆናም ከዚህ በኋላ አክትሟል፣ ቦታ አግኝተህ ስታበቃ አንተው መሪ የምትሆንበትን ሁኔታ አመቻችልሃለሁ ብሎ ለማብሰርም ነው አሉ። እንግዲህ ከዚህ ቀጥሎ በይዓቱል ዐቀባ የተባለው የአንሳር ልኡካን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ያደረጉት ውል ታሪክ ይጀመራል ማለት ነው። ቀደም ሲል እንደተነጋገርነው ከነብይነታቸው በ11ኛው ዓመት 6 የአንሳር ተወላጆች ወይም የመዲና ህዝቦች ሰልመው እንደነበረ ተመልክተናል። ከ11 እስከ 12ኛው ዓመት ድረስ ባለው ጊዜ ውስጥ ደግሞ እነኚህ ሰዎች በርካታ ሰዎችን ያሰልሙና 12 ሆነው ወደ ነብያችን ሰለላሁ ዐለይሂ ወሰለም ይመጣሉ። ቅድም የተጠቀሱት ስድስቱና ሰባተኛ ሙዓዝ ኢብኑ አልሐሪት ኢብኑ አፍራ የኸዝረጅ ተወላጅ፣ እንደገና ዘክዋን ኢብኑ አብዱልቀይስ፣ ዑባደቱ ኢብኑ ሳሚት፣ ቡረይድ ኢብኑ ሰዕለባ፣ ዓባስ ኢብኑ ዑባደተ ኢብኑ ነድላ፣ አቡል ሀይተም ኢብኑ ተይሃን እና ዑወይም ኢብኑ ሳዒዳ የሚባሉ ሰባት ሰዎችን ይዘው 12 ሆነው ሲያበቁ ከመዲና ወደ ነብያችን ሰለላሁ ዐለይሂ ወሰለም መጥተው ያነጋግሯቸዋል። ከዚያም ሙባያዓ አደረጉ። ሙባያዓ ማለት ውል መዋዋል ወይም ደግሞ ቃል መግባት ማለት ነው። ከዛሬ ጀምሮ ይሄ ዳዕዋ የሚያስፈልገውን ነገር ሁሉ መስዋዕትነት ከፍለን እናስተላልፈዋለን ብለው ቃል ይገባሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ቃል መግባት እንዳለባቸውም ያስተምሯቸዋል። በአላህ ላታሻርኩ፣ ላትሰርቁ፣ ዝሙት ላትፈጽሙ፣ ልጆቻችሁን ላትገሉ፣ አረቦች ልጆቻቸውን ከነ ህይወቱ ይቀብሩ ስለነበረ፣ ውሸት የሆነን ነገር ላትቀጥፉ ማለት የእናንተ አብራክ ክፋይ ያልሆነን አካል ልጃችን ነው እያላችሁ ላትሉ፣ ወላ ተእቱነ ቢቡህታን ተፍተሩነሁ በይነ አይዲኩም ወአርጁሊኩም፣ እማዛችሁ መልካም ነገር ሁሉ ልትፈጽሙ፣ እነኚህን ነገሮች ያሟላ ሰው አላህ ዘንድ አጅሩን ያገኛል። ያጓደለ ሰው በዱንያ ላይ ወይ ሊቀጣ ይችላል፣ ከተቀጣ አኺራ አይቀጣም፣ ወይ ደግሞ እዚያው አኺራ ይቀመጥለትና አላህ Subhanahu Wa Ta'ala ከፈለገ ይቅር ይለዋል፣ ከፈለገ ደግሞ ይቀጣዋል። በእነኚህ ነገሮች ግን ልትስማሙና ቃል ልትገቡ ይገባችኋል ይሏቸዋል። እሺ ብለው ተቀበሉ። ከዚያ በኋላ ሰው እንዲሰጣቸው ከነቢያቸው ሰለላሁ ዐለይሂ ወሰለም ጠየቁ። የመጀመሪያው የኢስላም አምባሳደር ታላቁ ሰሐቢ ሙስዓብ ብን ዑመይር በነብዩ ሰለላሁ ዐለይሂ ወሰለም ፍቃድ ተነስቶ ሲያበቃ ወደ መዲና እንዲሄድ ይደረጋል። መዲና ሄዶ ሲያበቃ አስዓድ ብኑ ዙራራ አቡ ኡማማ የተባለ ሰው ዘንድ ያርፋል። ዳዕዋቸውን በተጧጧፈ መልኩ ይቀጥላሉ። ሁለቱ ሰዎች በኑ ዘፈር የተባሉ መንደር የነበራቸው ሰዎች ነበሩና እዚያ መሃል ይገቡና ይቀመጣሉ። የተወሰኑ ሙስሊሞችም ቀደም ብለው ሰልመው የነበሩ ሰዎች ወደ ሙስዓብ እየሄዱ እዚያ ቁርአን ይቀራሉ። በዚህ ሁኔታ እያሉ የአስዓድ ብኑ ዙራራ ዘመድ የሆነው ሳዕድ ብኑ ሙዓዝና እንዲሁም ሌላው ዘመዱ ኡሰይድ ብኑ ሑደይር ወገኖቻቸው አውሶች በተሰባሰቡበት ቦታ ይነጋገራሉ። ይሄ ሰው ዘመዴ ነው አለ አስዓድ ብኑ ዙራራ። የማይሆን ሰው ደግሞ አምጥቶብን አገር እያበላሸ ነው። እንዳልናገረው አጎቱን ደፈረ ባላለሁ፣ እንዳልተወው ጥፋት እየሰራ ነው። እስቲ አንተ ሄድና አናግረው ብሎ ኡሰይድን ልከዋል። ኡሰይድ ሰይፉን መዞ እንዲች ወደ ላይ አቁሟት ሲያበቃ ሁለቶቹ ዘንድ ሄድና ቆሞ እናንተ ሀገራችን መታችሁ አገር ታበላሻላችሁ እንዴ? አንተ ነህ ስደተኛ አምጥተህ እዚህ የምታጠፋው። ኮስተር ብሎ ያናግረዋል። ቁጭ ብትልሳ አለው ሙስዓብ ብን ዑመይር፣ አዳምጥና የምንናገረውና የምንማነው ነገር ክፉ ሆኖ ካገኘኸው አገርህን እንለቅልሃለን፣ ጥሩ ከሆነ ትቀበለዋለህ አለው። ከመምጣቱ በፊት በርቀት ሲያየው ግን ሰዕድ ብን ሙዓዝ ለቀድ ጃአከ ሰይዱ መን ወራአሁ፣ ከኋላው ላሉ ህዝቦች ሁሉ አለቃ የሆነው ትልቁ የመዲና ሰው መጣልህ፣ ይሄንን ሰው ካገኘን አገሪቱን አገኘን ማለት ነው ይለዋል። ፈስዱቅላህ ፊህ፣ እውነቱን ለአላህ ስትል ተናገር አለ። ቁጭ ብለህ ብታዳምጥሳ? እሺ ስለ ተውሂድ ስለ እስልምና ነገረውና በርካታ የቁርአን አያዎችን አነበበለት። ግልጽ ሲሆንለት ቁጣው እየጠፋ እየጠፋ ግንፍልታው እየበረደ ፊቱ ሲያበራ ፊቱ ላይ እንደሚሰልም አወቅን አሉ። ማ አሕሰነ ማ ተቁሉን፣ የምትሉት ነገር እንዴት መልካም ነገር ነው። ግን ወደዚህ ሃይማኖት ሲገባ ምንድነው መደረግ ያለበት? እኔ መግባት ፈለግኩኝ፣ በቃ ወስኛለሁ አላቸው። ወዲያውኑ ሰውነትህን ታጠብ፣ ልብስህንም አጽዳና ላኢላሃ ኢላላህ በልና የምናስተምርህን መመሪያዎች በመከተል ሁለት ረክዓ ስገድ። እሺ ብሎ ታጠበ፣ ሸሃዳውን አደረገ፣ ሁለቱን ረክዓ ሰገደና እነዚያ የላኩት ሰዎች በቦታቸው ቁጭ እንዳሉ ይሄዳል። ከሩቅ ሲያዩት ወላሂ ለቀድ ጃአኩም ቢገይር الوجه الذي ذهب፣ በሄደበት ፊቱ ሳይሆን በሌላ መልክ ነው አሁን የመጣው ሰውየው ይባባላሉ። እዛ ደረስ ሲል ምን አደረክ ብሎ ሰዕድ ብን ሙዓዝ ጠየቀው። ወላሂ ያልከውን ነገር አነጋግሬያቸዋለሁ፣ ክፉ ሰዎች አይደሉም፣ እሺ የምትለውን እናረጋለን ብለውኛል። ነገር ግን አንድ ነገር ሰማሁ አለ። ተንኮል አስቧል ሰውየው። ይሄንን አጎትህን አስዓድ ብኑ ዙራራን እንገላለን ብሎ የሆኑ ሰዎች በኑ ሐሪሳ ተዘጋጅተዋል አሉ፣ ሊገሉብህ ነው አጎትህን አለው። ሄዶ እንዲሰማ ፈልጎ ነው። የኔን አጎት አዎ፣ ማን አባቱ ነው የሚገለው ይልና ሰይፉን ታጥቆ እንዳውም መዟት እንዲህ በእጁ ይዞ ነገር ሲያስቡ እንዲህ ነው የሚያደርጉት። ሁለቱ ሰዎች የሄዱበት ቦታ የተቀመጡበት ቦታ ይሄድና ምን ነው እናንተ ምን አደረግናችሁ አለ። ሰዎች ሊገሉት ነው የተባለው ወሬ ትክክል እንዳልሆነ ስላጣራ ሀገራችን የማይሆን ነገር አታስፋፉ፣ አንተ እኮ አጎቴ ነህ ብዬ አክብሬህ ነው እንጂ ጥፋት ስትሰራ ማየት አልፈልግም እኔ፣ ለምን አትለቁም ይለዋል። ሙስዓብ ብን ዑመይር የኢስላም አምባሳደር ቁጭ በል እስቲ፣ የማይስማማህ ነገር ከሆነ አዳምጠውና አይስማማኝም ልቀቁ ትላለህ፣ የሚሆን ከሆነም እንቀጥላለን። ምን ነው አቅለኛ አይደለህም እንዴ ብሎ ሲናገረው አንሰፍት አለ። ልክ ነህ ወላሂ ያለና ሰይፉን ወይም ጦሩን መሬት ላይ ትክል ያደርጋትና ቁጭ ብሎ ማዳመጥ ይጀምራል። አንደበተ ርቱዑ ፈሲሑ ጠንካራ ዳዒ ቀጠለ ዳዕዋውን። የተለያዩ የቁርአን አያዎችን አነበበለት። ሰውየው አሁንም ተማረከና ተቀበለ። እንዴት ነው የሚባለው እስልምና ሲገባ አለ። ልክ እንደ ኡሰይድ ብን ሑደይር ሁኔታውን ገለጹለት። ሸሃዳውን ተቀበለና ሰዎቹ ቁጭ ብለው ወሬያቸውን ያወራሉ ዘመዶቹ። አሁንም ሄደ እዛ ቦታ ሲያዩት ወላሂ ለቀድ ጃአኩም ቢገይር الوجه الذي ذهب፣ አካሄዱና አመጣጡ በፍጹም ተመሳሳይ አይደለም፣ ተለውጧል ሰውየው ብለው ይነጋገራሉ። መካከላቸው ቆመና እኔ በእናንተ መካከል እንዴት አይነት ሰው ነኝ አላቸው። ኦ አንተማ መሪያችን፣ አዋቂያችን፣ ትልቅ ሰዋችን አንተ አይደለህ እንዴ አሉት። በቃ ካሁኒቱ ሰዓት ጀምሮ ወንዶቻችሁም ሴቶቻችሁም እኔን በፍጹም እንደማታናግሩና እንደማላናግራችሁ ወቁ፣ እስልምናን ካልተቀበላችሁ ይላቸዋል። ምንድነው እስልምና? በቃ ዳዕዋ ጀመረ። فما بقي بيت من بيوت الأنصار إلا وفيه رجل وامرأة يشهد أن لا إله إلا الله። የአንሳሮች ቤት ቢያንስ አንድ ወንድ አንድ ሴት በለቱ ሰልሞ አደረ አለ። በርካታ ሰው ሰለመለት። ሙስዓብ ይሄንን ስኬትና ይሄንን ድል ለነቢያችን ሰለላሁ ዐለይሂ ወሰለም ለመንገር ወደ መካ ያመራል። ከነብይነት በ13ኛው ዓመታቸው ጁን ወር 622 ዓመተ ልደት ላይ የሙስዓብ ብን ዑመይር የዳዕዋ ፍሬ የሆኑ 73 ምእምናን ሐጅ ለማድረግ ወደ መካ ይሄዳሉ። እነኚህ ወደ መካ ያመሩ ሙእሚኖች ከሙሽሪኮች ጋር ተቀላቅለው ነበረ፣ አላወቋቸውም። ግን በውስጣቸው ተነጋግረው ነብያችንን ሰለላሁ ዐለይሂ ወሰለም ከቁረይሾች መካከል አውጥተን ስናበቃ ወደ መዲና መውሰድ አለብን የሚል ውሳኔ ላይ ደርሰዋል። መውሲሙ ላይ ደረሱ። አያመ ተሽሪቅ በሚባሉት ሶስት ከአረፋ በኋላ ያሉ ቀናቶች በምስጢር ነብዩ ሰለላሁ ዐለይሂ ወሰለም ጋራ ግንኙነት ያደርጉና በመጨረሻ አብዱላህ ኢብኑ አምር ኢብኑ ሐራም የሚባለው የጃቢር አባት ሽማግሌ ነበር፣ አልሰለመም። አንተ ትልቅ ሰው ነህ አሉት። አንተን ያክል ሰው አቅል እያለህ እውቀት እያለህ የእሳት ማገዶ እንድትሆን አንፈልግም፣ እኛ ሰልመናል፣ አንተም እንድትሰልም እንፈልጋለን። እሺ ጥሩ ነው ብሎ ተቀብሎ ይገባላቸዋል። ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ሶስተኛው አያመ ተሽሪቅ ሌሊት ተቀጣጥረው ለመገናኘት ይወስናሉ። ዘመዶቻቸው ግን ወሬውን አያውቁም ነበር። ሁሉም ሲተኛ አብረው ይተኙና ቀስ ብለው ብድግ ብድግ እያሉ ከእኩለ ሌሊት በኋላ ሚና አቀባ የሚባል አካባቢ ላይ ነብዩ ሰለላሁ ዐለይሂ ወሰለም ጋራ ወደ ተቀጣጠሩበት ቦታ ደረሱ። 73 ወንዶችና ሁለት ሴቶች እዚያ እየጠበቋቸው ነብያችን ሰለላሁ ዐለይሂ ወሰለም ካፊር ከነበረው አንድ አጎታቸው አባስ ብኑ አብዱል ሙጠሊብ ጋራ ይመጣሉ። ይሄ በይዓቱል ዐቀበት الثانية ሁለተኛው የዐቀባ ስምምነት የሚባለው ነው። ሲጠብቋቸው ቆዩና ነብዩ ሰለላሁ ዐለይሂ ወሰለም ከደረሱ በኋላ ውይይት ይጀምራሉ። የመጀመሪያ የሚናገረው ግን አባስ ብኑ አብዱል ሙጠሊብ የነብዩ ሰለላሁ ዐለይሂ ወሰለም አጎት ይሆናል። በወቅቱ አልሰለመም። እናንተ ኸዝረጆች ሆይ መሐመድ በእኛ መካከል ምን እንደሆነ ታውቃላችሁ። ትልቅ ሰው ክቡር ሰው ነው። ወስዳችሁ ስታበቁ ለክፉ አሳልፋችሁ የምትሰጡት ከሆነ አሁኑ ጥላችሁ ብትሄዱ ይሻላል። ካልሆነ ግን ቁርጠኛ አቋማችሁን አሁን አሳውቁን አሉ። እነዚያ ሙእሚኖች ቀድ ሰሚዕና ማ ቁልት ያልከውን ሰምተናል አሉትና ፈተከለም አንተ ያ ረሱላላህ እርስዎ ይናገሩ ብለው ለነብዩ ሰለላሁ ዐለይሂ ወሰለም እድሉን ይሰጣሉ። ነብያችን ሰለላሁ ዐለይሂ ወሰለም የዳዕዋውን ዓላማ በግልጽ ያብራሩላቸዋል። እኔ ዛሬ ከእናንተ ጋር መዋዋል የምፈልገው የሚከተሉትን መስፈርቶች እንድታሟሉ ነው። አንደኛ፣ የማቀርብላችሁን ትእዛዞች ሰለቻችሁም ደከማችሁም በሌላም ጊዜ ልትቀበሉኝ አለ ሰምዕ ወጣዓ። ሁለተኛ፣ ሲመቻችሁም ገንዘብ ሲያጥራችሁም ያላችሁን ለዳዕዋው ልታበረክቱ። ሶስተኛ፣ በመልካም ነገር ልታዙና ከመጥፎ ልትከለክሉ፣ በዚህም ጉዳይ እኔ ጋር ልትተባበሩ። አራተኛ ደግሞ ለአላህ ብላችሁ ይሉንታን ሳትፈሩ እንድትቆሙ። አምስተኛ፣ ከራሳችሁ የምትከላከሉትን ጥቃት ከኔም ላይ እንድትከላከሉ፣ ከልጆቻችሁና ከሚስቶቻችሁ የምትከላከሉትንም ከኔ ላይ እንድትከላከሉ ይሄንን ቃል ግቡልኝ። ይሄን ካደረጋችሁ ደግሞ ጀነት ታገኛላችሁ አሏቸው። ሰፋ ያለ የዳዕዋ ሰበካም አደረጉላቸው ነብዩ ሰለላሁ ዐለይሂ ወሰለም። ወለዚ በዐሰከ ቢልሐቅ ለነምነዐነከ ሚማ ነምነዑ ኡዙረና፣ ከሚስቶቻችን የምንከላከለውን ጥቃት ሁሉ ከአንተም ላይ እንከላከላለን። አብሽር፣ እኛ እኮ ጦሩንም እናውቀዋለን፣ ስንዋጋ ኑረናል። ነሕኑ አብናኡ ልሐርብ ወአህሉ ልሐልቃ፣ የመሳሪያ ሰዎችም ነን፣ አይዞት አለን ብለው በሙሉ ድምጽ አቋማቸው እንደሆነ ይገልጻሉ። ከመካከላቸው አቡል ሀይተም እብኑ ተይሃን የሚባል ብድግ አለና ያ ረሱላላህ አላቸው፣ እኛስ እስከ መጨረሻው ከእርሶ ጋር ልንታገል ወስነናል። ግን የመካ ህዝቦች አንድ ቀን ከእርሶ ጋር ከታረቁና ሁኔታው ከተመቻቸ እኛን ጥለው ወደ አገሮ ከተመለሱሳ ብቻችንን ልንቀር ነው ወይ ሲላቸው ፈገግ አሉና በል ደሙ ደም ወልሀድሙ ልሀድም፣ የኔ ደም የእናንተ ደም ነው። በእናንተ ላይ የሚደርስ ችግር በእኔ ላይ ነው የሚደርሰው። እናንተ የተዋጋችሁት ጋር እዋጋለሁ፣ ሰላም የሆናችሁት ጋር ሰላም እሆናለሁ፣ እስከ መጨረሻው ድረስ ከእናንተ ጋርማ እሆናለሁኝ። እንዲህ አይነት ክዳት እንደማይኖር እርግጠኛ ሆናችሁ ልትኖሩ ይገባችኋል አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። የጉዳዩ አደገኝነት አንሷሮች ሙባይዓ ያደረጉት በትክክል ይገነዘቡት ነበር። ሁለት ሰዎች ተነስተው ንግግር አደረጉ። ከ11ኛው እስከ 12ኛው ዓመት ባለው ጊዜ መካከል የሰለሙ ናቸው። አንደኛው አልዓባስ እብኑ ዑባደተ እብኒ ነድላ የሚባል ነበረ። እናንት ወገኖቼ ሆይ ተድሩነ ዐላ ማ ቱባይዑነ ሀዛ ረጁል፣ ከዚህ ሰው ጋራ በምን ጉዳይ እንደምትዋዋሉ መቼም ትገነዘቡ ይመስለኛል። ጥቁሩም ቀዩም ጋራ ልትዋጉ ነው። ይሄን ነገር እንችለዋለን እንቀጥል የምትሉ ከሆነ ግቡበት አለ። ነገሩን ለማበረታታት ነው። አንችለውም የምትሉ ከሆነ ካሁኑ ብተውት ይሻላችኋል፣ በኋላ ጀምራችሁ የዱንያ የአኺራ ኪሳራ ውስጥ ከምትገቡ ሲላቸው አንዱ ብድግ አለና ኢና ናእኹዙሁ ዐላ ሙሲበት አልአምዋል ወቀትል አሽራፍ፣ በገንዘባችንም አደጋ ይድረስ በዘመዶቻችንም ላይ ይፈጸም፣ እኛ የፈለገው ይምጣ እንጂ ሳንይዘው አንሄድም ይላሉ። በዚሁ ተስማምተው ሌላኛው ደግሞ ተነስቶ ሲያበቃ አስዓድ ብኑ ዙራራ ለምን እንደሆነ ተገንዝባችኋል፣ ቃላችሁን እንዳታፈርሱ ብሎ ተመሳሳይ ማስጠንቀቂያ ይሰጣቸዋል። አስዓድ ብኑ ዙራራም ሆኑ ሰዕድ ብኑ አባስ ብኑ ዑባዳ ሁለታቸውም ወጣት ለጋ ልጆች ነበሩ። ነገሩን ለማበርታት ካላቸው አቋም ብቻ በመነሳት እንጂ ሌላ ፍርሃት የማወላወል አቋም ኑሯቸው አልነበረምና ሁሉም ተስማሙ። አስዓድ ብኑ ሰለም እጅ ይዞ ቃል ገባላቸውና ቆየ። አሚጥ عنا يدك፣ እጅህን አንሳ፣ እጅን እድልማ አናሳልፋትም፣ لا نستقيلها፣ ውለታዋንም በፍጹም አናፈርስም፣ እንቀጥላለን በማለት ይወስናሉ። ከ73ቱ መካከል ሁለት ሴቶች ስለነበሩ እነሱ እጃቸውን ጨብጠው ሳይሆን በቃል ሙባያ አደረጉ። ነቢዩ ስ ሰለም ባዕድ የሆነችን ሴት እጅ አይጨብጡም ነበርና። ይሄ ውል ከተደረገ በኋላ ነቢዩ ስ ሰለም ተወካዮቻችሁን ምረጡና ከነሱ ጋር ልነጋገር የሚል ሐሳብ ያቀርባሉ። ከነዚያ መካከል 12 ሰዎች ይመረጣሉ። አስዓድ ብኑ ዙራራ፣ ሳዕድ ብኑ ረቢዕ፣ ዓብዱላህ ብኑ ረዋሓ፣ በራእ ብኑ ማዕሩር፣ ዓብዱላህ ብኑ ዓምር ብኒ ሐራም፣ ዑባደት ብኑ ሳሚት፣ ሳዕድ ብኑ ዑባደተ ብኒ ዱለይም እና ሙንዚር ብኑ ዓምር ብኒ ኸነስ የሚባል የነበሩ 9 የኸዝረጅ ተወላጆችና 3 ደግሞ የአውስ ተወላጆች ኡሰይድ ብኑ ሑደይር፣ ሳዕድ ብኑ ኸይተመተ ብን አልሓሪት እና ሪፋዓቱ ብኑ ሙንዚር እብን ዘቢር ወይም አቡል ሀይተም ብኑ ተይሃን ተመራጮች ሆነው ሲያበቁ ቀረቡ። ነቢያችን ስ ሰለም እነሱን ደግሞ ለብቻ አግለው ሲያበቁ እናንተ ልክ 12ቱ ሐዋርያት ለነቢዩላህ ዒሳ በኃላፊነት ዳዕዋውን እንደተቀበሉትና እንዳስተላለፉት ሁሉ እናንተ 12 ሰዎች ደግሞ በወገኖቻችሁ ላይ ኃላፊነትን እንድትወስዱ እጠይቃችኋለሁ። እኔም በእኔ በኩል የሚመጡ ስደተኞች ሙሃጅሮችን ኃላፊነት ወስዳለሁ። ወአነ ከፊሉን ዐላ ቀውሚ ይሉና ሙሃጅሮችን በኃላፊነት እንደሚመሩ፣ አንሳሮች ደግሞ አንሳሮችን መምራት እንዳለባቸው ይነግሯቸዋል። ሌይል ነበር ጉዳዩ የተፈጸመው፣ ጨለማ ነው፣ ያያቸው የለም። አባስ ብቻ ተጠርቶ የመጣው የነብዩ ስ ሰለም አጎት እንጂ። ሸይጣን ይሄንን ነገር መጨረሻ ጫፍ ላይ ይደርስበታል፣ አላህ ሲፈታተናቸው ማለት ነው። ሄዶ ለሰዎቹ ለመንገር ጊዜ ስላላገኘ የሆነ ተራራ ነገር ላይ ወጥቶ ሲያበቃ ያ ማዕሸረ ቁረይሽ፣ እናንተ ቁረይሾች ሆይ هل لكم في محمد والصبات፣ ሙሐመድና ከሱ ጋር አዲስ ሃይማኖት ያመጡ ሰዎች ተሰባስበው እናንተን ሊዋጉ እየተዋዋሉላችሁ ነው ብሎ ያውጃል። ሰዎቹ ግን ተበተኑ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ቶሎ ብሎ ብትንትን ብሎ ሲያበቁ ወደ ወገኖቻቸው ተቀላቅለው ይተኛሉ። አልተነቃባቸውም፣ ወገኖቻቸው አላወቁም። ነብዩ ሰለላሁ ዐለይሂ ወሰለም የሸይጣኑን ድምጽ ስለሰሙ هذا أزب العقبة والله لأتفرغن لك፣ ላንተማ በቃ ራሴን አዘጋጅቼልሃለሁ ይሉና ይናገራሉ። ቁረይሾች እችን ወሬ ስለሰሙ ነገሩን በጥንቃቄ ይከታተሉ ስለነበረ ወደ አንሳር ሽማግሌዎች ይሄዱና ምነው እናንተ መሐመድ ጋራ ያለንን ልዩነት እያወቃችሁ ከመካከላችን ነጥላችሁ ለመውሰድ አሰባችሁ? ኧረ እኛ አልሰማንም፣ እውነትም አልሰሙም ነበር። እኛ ሳናውቅ ደግሞ የኛ ልጆች በፍጹም የሚያደርጉት ነገር የላቸውም። መሐላ በመሐላ ይሆናሉ ሙሽሪኮቹ፣ የመዲና ነዋሪዎች። ሙስሊሞቹ እርስ በርሳቸው እየተያዩ ላዙ ቢሰምት ዝም አሉ፣ ምንም ነገር እንዳልተከሰተ ማለት ነው። በቃ ነገሩ ውሸት ነው፣ ያልተጣራ information የደረሰ ማለት ነው ብለውን ቁረይሾች ሲረጋጉ እነዛ ሙባያዓ ያደረጉ 75 ሰዎች አካባቢውን ለቀው ሲያበቁ ይሄዳሉ። ከሄዱ በኋላ ነገሩን ሲያጣሩ ሲያፈነፍኑ ትክክለኛ መሆኑን ደረሱበት ቁረይሾች። ተከትለን እነኚህን ሰዎች መጨፍጨፍ አለብን ብለው ሲሮጡ ሁለት ሰዎች ያገኛሉ። ሳዕድ ብኑ ዑባዳና ሙንዚር ብኑ ሐራም የሚባሉ ሰዎች ላይ ይደርሳሉ። ሌሎቹ አምልጠዋል።
ሙንዚር ብኑ ሐራም ፈረሱን አበረረና አመለጣቸው። ሳዕድ ብኑ ዑባዳን ያዙትና የግመሉን ማሰሪያ ፈተው ሲያበቁ እጁን አንገቱ ላይ አስረው የራሱን ጸጉር ይዘው ሲያበቁ መሬት ለመሬት እየጎተቱ መካ ያስገቡታል። መካ ከገባ በኋላ እንገለዋለን ብለው መከራ ሲያሳዩት ያው የተለመደው ሙጥዒም ብኑ ዓዲይ የተባለ ሽማግሌ ኧረ እባካችሁ ምን ነካችሁ፣ ይሄን ሰው ልቀቁት፣ እናንተ ነጋዴዎች አይደላችሁ እንዴ? በመዲና አካባቢ ማለፋችሁን ረሳችሁት እንዴ? ይላል። የሱም ባለውለታ ስለነበረ አስለቀቀው። በዚህ መልኩ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሙባያዓውን አጠናቀው አንሳሮችን ሸኙ። ሳዕድ ብኑ ዑባዳም ተለቀቀ። ተለቆ እየሄደ እያለ አንሳሮች እንዴ ሳዕድ ከተገደለማ ምን ብለን እንመለሳለን፣ እንሂድ ብለው ራሳቸውን እያዘጋጁ ወደ መካ ለመመለስ እያሉ ደረሰባቸው። ተያይዘው ወደ መዲና ሄዱና ከማህበረሰቡ ጋር ተቀላቀሉ። ይሄም ነበረ የነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ የመሄዳቸው መሰረትና መዲና የእስልምና ዳዕዋ ማዕከል እንድትሆን ያደረገውም ይሄ ነበር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وصلى الله وسلم وبارك على نبينا محمد وعلى آله وصحبه.
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه. في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار. في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن.